ሰላም ጤና ይስጥልን ክቡራትና ክቡራን አድማጮቻችን፣ እንደምን ከረማችሁ፣ እንደምን ቆያችሁ? ይህ ዘውትር ሐሙስ ከ8 እስከ 9 የሚቀርብላችሁ አውደ ቱሪስት ነው። አውደ ቱሪስት በ hospitality ና በቱሪዝም ዘርፍ ላይ ትኩረቱን አድርጎ ዘውትር ሐሙስ ወደ እናንተ የሚቀርብ ፕሮግራም ነው። ፕሮግራሙን በመምራት እኔ ዘሪሁን አለማየሁ ለቀጣዩ አንድ ሰዓታት አብሬያችኋለሁኝ። ዛሬም እንደተለመደው ቱሪዝም ነክ የሆኑ ዜናዎችን ይዘን መጥተናል። ከዛ በፊት ግን ሳምንቱ እንዴት ነበረ? በማህበራዊ ህይወት፣ በስራ ሁሉ መልካም እንደሆነ ተስፋ አደርጋለሁ። እኛ ደግሞ ሳምንቱን በቱሪዝም ይዘንላችሁ መጥተናል። መልካም ቆይታ ከአውደ ቱሪስት ጋር እንዲሆን እየተመኘው ፕሮግራማችን ዛሬ ቱሪዝም ዜናዎች፣ ዓለም አቀፍ የሆኑ ቱሪዝም ዜናዎች ይዘንላችሁ መጥተናል። እንዲሁም volunteer tourism አዲስ term ነው ወይም አዲስ አሁን ላይ በቱሪዝሙ እንቅስቃሴ ላይ voluntourism ይሉታል፣ ወይም በጎ ተጓዦች፣ ፈቃደኛ ተጓዦች እንደማለት ነው። መጨረሻ ላይ ምንድን ነው voluntourism የሚለውን እናያለን። መልካም ቆይታ ከአውደ ቱሪስት ጋር እንዲሁም ከአዋሽ ኤፍኤም 90.7 ጋር ይሁን እያልኩ ለሀሳብ አስተያየታችሁ 0115543319 ላይ ማጋረት ይቻላል። ሀሳብ ካላችሁ ሀሳባችሁን ብታጋሩን እንላለን። በጽሁፍ ደግሞ 6804 ላይ አለን እንላለን። ሀሳብ አስተያየታችሁ አይለየን። እንግዲህ መግቢያ ላይ እንዳስተዋወቅኩት ዓለም አቀፍ የቱሪዝም ዜናዎችና volunteer tourism ላይ ትኩረታችንን እናደርጋለን ብያለሁ ዛሬ ቆይታችን ላይ። እንግዲህ ክቡራትና ክቡራን አድማጮቻችን መልካም ቆይታ እየተመኘሁ ወደ መረጃ ይሄዳለሁ። መረጃዬ የመጀመሪያው መረጃ የሚሆነው የዓለም ቱሪዝም ኔትወርክ፣ World Tourism Network ያወጣው አንድ መረጃ አለ። ወደ ዩክሬን ይወስደናል። ዩክሬን ብዙ የቱሪዝም ጀግኖች አሏት፣ ግን በዓለም አደባባይ የተመሰከረላቸው እጅግም አልነበሩም። አሁን ግን ያኒን ጋብሪላቭ የምትባል እንስት የዓለም የቱሪዝም ጀግና ተብላ ተሰይማለች። ያኔን ጋብሪላቭ ማነች የሚለውን እናይና ወደ ቀጣዩ ዜና እንሄዳለን። በዓለም መድረክ ላይ የመጀመሪያዋ የዩክሬን የቱሪዝም ጀግና መባሏን እንግዲህ የዓለም የቱሪዝም ኔትወርክ አሳውቋል። የዓለም የቱሪዝም ኔትወርክ እንደገለጸው ከዩክሬን የመጀመሪያዋ የቱሪዝም ጀግና መሆኗን አሳውቋል። ጋብሪላቭ የዩክሬን የጋይዶች ማህበር ፕሬዚዳንት ነች። በተለያዩ ስልጠና በመስጠት፣ guiding በማድረግ፣ በማስጎብኘት ብቻ ሳይሆን የሚጎበኙ ቦታዎችን እንዴት መጎብኘት እንዳለባቸው ለረዥም ጊዜ ስልጠና እየሰጠች በቱሪዝሙ ላይ ዩክሬን ሀገር ላይ በጣም ብዙ አስተዋጽኦ ያደረገች እንስት ነች። ላለፉት 5 ዓመታት የቱሪዝም ስነ ምግባር አሰልጣኝ ሆና አገልግላለች። ባልተለመደ ሁኔታ ብዙ ጊዜ አሁን እኛ ሀገርም ላይ ከኛ ሀገር ጋር ይህንን ወሬ ስናነሳው ከኛ ሀገር የቱሪዝም ዜና ጋር እያያያዘን ወይም በቱሪዝሙ ላይ የተቋቋሙ ብዙ ማህበራቶች፣ አሶሲዬሽኖች አሉና ከእነሱ ጋር እያነሳው እያዛመድኩ ባወራው ደስ ይለኛል። እና guide ኦች ብዙ ጊዜ አንድን ነገር ብቻ ነው የሚይዙት፣ ማስጎብኘት፣ የቱሪስት መዳረሻ ጋር ማድረስ ብቻ ነው። እና እቺ ዩክሬናዊት የጋይዶች association ፕሬዚዳንት ነች፣ ወይም የጋይዶች ማህበር ፕሬዚዳንት ነች። የቱሪዝም ዲሲፕሊን አሰልጣኝ ነች። በዩክሬን ሀገር የተማሪዎች፣ የህጻናት ተማሪዎች የማስተማር የመማር ስልትን እንዴት እሱንም አሰልጣኝ ነች። ዘርፈ ብዙ የሆነ ሙያ ያላት እንስት ነች እና በ DW International የህጻናት ስነ ትምህርት ክፍል ዋና አሰልጣኝ ሆናም አገልግሎት ትሰጣለች። በአውሮፓ ህብረት የዩክሬን የቱሪስት guide ተወካይ እና አባል ነች። የዓለም የ tour guide ኦች association ማህበር አባል ነች። ላለፉት 5 ዓመታት እንዳልኩት እንግዲህ ያኔን ጋብሪላቭ ብዙ ነገሮችን ስትሰራ ስታበረክት ቆይታለች። የቱሪስት መረጃ ማዕከል በየተቋማቱ በማደራጀትና በየተቋማቱ ማለት ይቅርታ አድማጮች፣ በየቱሪስት መዳረሻውና የቱሪስት ዞን በሚባሉት አካባቢዎች በሙሉ የቱሪስት መረጃ ማዕከልን በማደራጀት ይህም አንዱ ለሽልማት ያበቃት ዘርፍ ነው። ባህላዊ፣ ተፈጥሯዊ እንዲሁም ታሪካዊ ቅርሶችን በማስተዋወቅ የራሷን ድርሻ አበርክታለች። ማስተዋወቅ ብቻ አይደለም፣ በምን አይነት መንገድ ቴክኒኩ ወይም ደግሞ ዘዴው በምን አይነት መንገድ ነው ባህላዊ ቅርስ የሚተዋወቀው፣ ታሪካዊ ቅርስ ወይም ደግሞ ተፈጥሯዊ ቅርሶችን ወይም ተፈጥሮን በምን አይነት መንገድ ነው፣ ተፈጥሮን በምንገልጽበት መንገድ ታሪካዊ ቅርሶቻችንን መግለጽ አንችልም። ሁለቱም የሚገለጹበት የተለያዩ ነገሮች አሏቸውና ይህንን ስትሰራ ለ5 ዓመታት ቆይታለች። የዚህ ሁሉ ውጤት ድምር የዓለም የቱሪዝም ጀግና ተብላለች። ያኔን ጋቭሪላቭ ዩክሬናዊት ነች። በዩክሬንም ለመጀመሪያ ጊዜ እንደዚህ ነጥሮ የወጣ ግለሰብ ሲኖር እሷ የመጀመሪያዋ ነች። ሴት ብቻ አይደለችም፣ የመጀመሪያውም ግለሰብ ነች። ከዚሁም ጋር በማያያዝ የዩክሬን የቱሪዝም association ወይም ደግሞ የ tour guide ኦች association፣ የ tour guide ኦች ማህበር ዩክሬን ውስጥ አሉ ከሚባሉ pressure group ኦች ወይም ደግሞ ማህበራት አንዱ ነው። በጣም ተጽዕኖ ፖሊሲ በማውጣት፣ ፖሊሲን በማስፈጸም፣ መንግስት ላይ ትልቅ ጫናን በማሳደር፣ መልካም ወይም positive ጫና ማለት ነው በማሳደር ትልቁ የዩክሬን ማህበር ነው እና ይበል የሚያሰኝ ነው። ምናልባት ያኔን ጋብሪላቭ በአውሮፓ ህብረት የዩክሬን የ tour guide ኦች ተወካይ ነች ወይም የቱሪዝም ተወካይ ነች። እንዲሁም የዓለም የቱሪዝም የ tour guide ኦች association ተወካይ ነች እና ይቅርታ አባል ነች። እና ምናልባት ይሄ ምንድን ነው እንደ ተሞክሮ የእኛም ሀገር ብዙ በቱሪዝሙ ዘርፍ የተቋቋሙ ማህበራቶች አሉ። እነዚህ ማህበራቶች ጥሩ ተሞክሮ ሊወስዱበት ይገባልና ምናልባት African Guide Association የሚባል አለ። መቀመጫው የት እንደሆነ ባናቅም፣ ምክንያቱም ብዙ ጊዜ ከእነሱ ጋር መረጃ ለመለዋወጥ ስንጻጻፍ በቂ ምላሽ አላገኘንም እና ከዛ የዛ አባል ያንን ፈልጎ የዛን አባል የመሆን ነገር ዓለም ላይ ልክ እንደ ዩክሬን የ tour guide ኦች association ጫና የሚፈጥር እና ተሰሚነት ያለው ፖሊሲዎችን የሚቀርጽ፣ እነሱን የሚያስፈጽም፣ መንግስትን ፖሊሲ እየቀረጸ የሚሰጥ ትልቅ association እንዲሆን ያው እንግዲህ እንደ አንድ ዜጋ መልካም ምኞቴ ነው። ጥሩ ተሞክሮ መውሰድ ይቻላል። ምናልባት የዓለም የ tour guide ኦች ማህበር አለ። የዛስ አባል ነው ወይ? የኢትዮጵያ የ tour guide ኦች ማህበር ወይም association የዛ አባል ነው ወይ? እንግዲህ ለወደፊት ምናልባት አንዳቸውን ከማህበራቱ አንዱን ጠርተን እዚሁ ስቱዲዮ ድረስ ምን ያህል እንደሄዱ፣ በአፍሪካ በአህጉር ደረጃ በዓለም ደረጃስ ምን ያህል እንቅስቃሴ እያደረጉ እንደሆነ የምናጣራው ይሆናል። እንግዲህ ከወደ ዩክሬን ያገኘነው መረጃ ይሄ ነው። ሌላው ወደ ህንድ ይወስደናል። የህንድ ሲቪል አቪዬሽን ሚኒስቴር 85% ተገልጋዮች ወይም ደግሞ ተጓዦች በአቪዬሽኑ እንደጨመሩና በጣም የአቪዬሽኑ ጥሩ ትርፋማ እንደሆነ አሳውቋል። እንግዲህ ከ3 ወራት በፊት የህንድ አቪዬሽን ሚኒስቴር እንደዚሁ ዜና አውጥቶ ነበር። በየጊዜው ኮሮና ምንም አይነት ችግር አልፈጠረብኝም በአቪዬሽኑ ላይ እና ጥሩ እንቅስቃሴ ላይ ነኝ ያለሁት የሚል ዜና ነው ያስነበበን። ሌላው ወደ ኢንዶኔዥያ ይወስደናል። ኢንዶኔዥያ ካቀድኩት 100% 70%ቱን የቱሪዝም ፍሰትን አሳክቻለሁ፣ 70% ቱሪስት ወደ ሀገሬ ገብቷል ብላለች። እንግዲህ ኢንዶኔዥያ እንደምናውቀው በጣም የቱሪስት ፍሰት ካለባቸው ሀገራት አንዷ ኢንዶኔዥያ ነች።
70% ማለት ከሀገራችን ጋር ሲነጻጸር አሁን ባለንበት ሁኔታ በጣም አስቸጋሪ ነው። የኛ የሰላም ሁኔታ ሲደመር ኮቪድ በጣም ትልቅ ተጽዕኖ አሳድሮበታል። ሌላው ዩናይትድ ኪንግደም፣ ወደ ዩናይትድ ኪንግደም ይወስደናል። ለጎብኚዎች የተለየ ሕግ አውጥታለች። ይህም ሕግ relax rule ብለውታል። Relax rule ምን አይነት ቅድመ ሁኔታ አስቀምጠውለታል የሚለውን ደግሞ እናያለን። ምንድን ነው? ሙሉ ክትባትን ላደረጉ ተጓዦች ወይም ጎብኚዎች፣ full vaccination የሚባለው፣ ተጓዦች ያለ ገደብ እንቅስቃሴ ፈቅዳለች። ምንም አይነት ቅድመ ሁኔታ የለም። Full vaccinated ወይም ደግሞ ሙሉ ክትባት አድርገው ለሚመጡ እንግዶች relax rule የሚል አውጥታ ጎብኚዎችን ለመቀበል already ዝግጅቷን ጨርሳለች። ግን ይሄ የሚሆነው relax rule ለዛ ሰው ወይም ደግሞ ለሚመጡት ጎብኚዎች ተግባራዊ የሚሆነው full vaccinated ወይም ሙሉ ክትባት ላደረጉ ተጓዦች ወይም ጎብኚዎች ብቻ ነው። ከዚሁ ጋር በመያያዝ ክቡራትና ክቡራን አድማጮች፣ እንግዲህ የፈረንጆች አዲስ ዓመት እንግዲህ ከፊታችን እየመጣ ነው እና ያንን በማስመልከት የተለያዩ አውሮፓ ሀገራቶች ክሪስማሳቸውን እና ከዚሁ ያው እንግዲህ አዲስ ዓመትን በማስመልከት በዓላትን ወይም ደግሞ የዘመን መቀየሪያቸውን በማስመልከት ትልልቅ event ኦች እያዘጋጁ reopen እያደረጉ ነው። መልሰው ለቱሪዝሙ በራቸውን ክፍት እያደረጉ ነው እና ይሄ መልካም ተሞክሮ ነው። ምናልባት አንድ የሚያንሰራራው ወይም ደግሞ የቱሪዝሙን እንቅስቃሴ ወይም የተዳከመው የቱሪዝሙን እንቅስቃሴ አንድ ደረጃ ወደ ላይ ከፍ የሚያደርግ ነው። በስተመጨረሻም ወደ ኳታር እንሄዳለን። የኳታር አየር መንገድ የ ICAO አባል መሆኑን ገልጿል። International Civil Aviation Organization አባል መሆኑን ነው ያሳወቀን። ይህም አባል የሆነበት ቅድመ መስፈርቶች አሉ። መሰረተ ልማት አንዱ ነው። የተሟላ መሰረተ ልማት የመጀመሪያው ነገር ነው። የስራ እድል ፈጠራ ወይም ደግሞ ይሄ opportunity፣ job opportunity ምን ያህል percent ነው፣ ምን ያህል ሰራተኞች በስሩ አቅፏል የሚለው ነው። ሌላው እንትኑ ያለው የአውሮፕላን ማረፊያዎች branch ኦች ወይም ደግሞ ቅርንጫፎች፣ እሱም የመጀመሪያውና ለዚህ አንድ የ ICAO አባል የመሆን የመጀመሪያው መስፈርት ነውና ሌላው ቴክኖሎጂ ነው። ቴክኖሎጂን እነዚህን አራት ነገሮች መሰረት አድርጎ የኳታር አየር መንገድ ወደ ICAO ተቀላቅሏል ማለት ነው። እንግዲህ ይህንን ይመስላል ዜና ቱሪዝማችንን። ሌላው ከዚሁ ጋር በማያያዝ እንግዲህ ወደ መጀመሪያው ወደ ያኔን ገብርኤላ ወደ ዩክሬን እንሂድና ከዚህ ጋር በተያያዘ ትንሽ የሀገራችንን የቱሪዝም ማህበራትን ዳሰስ አድርገን ወደ volunteerism ወይም volunteer tourism የተለያዩ ቃላቶች ናቸው። Volunteerism ወይም volunteer በተለምዶ እናውቀዋለን፣ በጎ ፈቃደኝነት። ቱሪዝምን ደግሞ በጎ ማን ነው ቱሪዝም ደግሞ ያው recreation ሊሆን ይችላል፣ ለመዝናኛም ለተለያዩ ነገሮች የምንንቀሳቀሰው፣ ለቢዝነስ ሊሆን business tourism ይሆናል ሊሆን ይችላል። ለመዝናናት ከቦታ ወደ ቦታ እንሄዳለን እና አሁን ግን ይሄ አዲስ ቃል ነው voluntourism። ስለ voluntourism ከማውራታችን በፊት ግን ያኔን ገብሪላቭ ዩክሬናዊት ነች። እንግዲህ ትልቅ የዓለም World Travel Network ነው ይህንን ዜና ያወጣው። ትልቅ ሽልማት ነው ያገኘችው። ከዚሁ ጋር በተያያዘ የአገራችን በቱሪዝሙ ዙሪያ ላይ የተሰማሩ ወይም የተቋቋሙ ማህበራቶች ወይም አሶሲዬሽኖች ምን ያህል አቅማቸውን ምን ያህልን አጎልብቷል፣ ምን ያህል ሄዷል። ብዙ ጊዜ ክቡራትና ክቡራን አድማጮች ምናልባት በተለያየ አጋጣሚ እናንተም ትታዘባላችሁና አንድ ማህበር ይቋቋማል። ማህበሩ የተወሰኑ ሰዎች ፍላጎት ማስፈጸሚያ ነው የሚሆነው። በሚያስቅ ሁኔታ ወይም በሚያስገርም ሁኔታ ለምሳሌ አበበና ከበደ ወይም የሆነ ሰውና የሆነ ሰው ተነስተው ማህበር ይመሰርታሉ። የማህበሩ ፕሬዚዳንት አበበ ይሆናል። የማህበሩ ምክትል ፕሬዚዳንት ከበደ ይሆናል። ጸሐፊው የሆነ ሰው ይሆናል። እንደዚህ አይነት ነገር አለና ከዛም በኋላ ምንም vision የለውም ከግል ጥቅም በዘለለ ወይም ደግሞ የግል ጥቅም ከማስከበር በዘለለ ምንም አይነት ዓላማ የለውም። ወደፊት የሚሄድ ነገር አይታይበትም። እና አንዳንዴም ለታይታ ያክል በተወሰነ scope ውስጥ ወይም ክልል ውስጥ ሲንቀሳቀሱ እናያለን። ለምሳሌ ቱሪዝምን እናንሳና በቱሪዝም መዳረሻ ላይ የሆነ ቀን ምናልባት ማጽዳት ሊሆን ይችላል። የሆነ ቀን ሄዶ ችግኝ መትከል ሊሆን ይችላል። ንቄው አይደለም ወይም ደግሞ ያ ነገር ትንሽ አርጌ አስቤው አይደለም። ግን as association ቱሪዝም በጣም ዓለም አቀፍ ነው፣ intercontinental ነው። በጣም ሰፊ ነገር ነው። እንዴት ነው ሰፊ ነገር ላይ እየዋኘን ወይም ሰፊ ነገር ላይ ሆነን መቼም በቃ ብቻ ባጭሩ ውቅያኖስ ላይ የሚሄደውን መርከብ ወስደን ኩሬ ላይ ተርባይኑም እንኳን አይመታም። ባለንበት ልክ ወይም ደግሞ vision ኣችን ወይም ደግሞ አላማችን ወይም በተቋቋምንበት ልክ ቢሆን መልካም ነውና የዩክሬን የ tour guide ኦች association በጣም influential ወይም ደግሞ ተጽዕኖ ፈጣሪ እና የዩክሬን ሀገር ውስጥ ካሉ ማህበራት የመጀመሪያው ማህበር ነው እና ብዙ አሉ። እኛ ጋም የኢትዮጵያ tour guide ኦች association አለ። የኢትዮጵያ የባህልና ቱሪዝም ጋዜጠኞች ማህበር አለ። ኢትፓ የኢትዮጵያ የቱሪዝም professional association አለ። የተለያዩ አሉ እና የቀበሌኛ አይነት እንቅስቃሴ ባይኖር አሪፍ ነው። ድንበር ተሻጋሪ እንቅስቃሴ፣ አፍሪካዊ የሆነ እንቅስቃሴ፣ ዓለም አቀፍ የሆነ እንቅስቃሴ ቢኖር አሪፍ ነው። ምክንያቱም ቱሪዝሙን ይዘን ቢቻል፣ ምክንያቱም እኛ በቱሪዝሙም በጣም ሀብታም ስለሆነን እኛ ያለን ሌሎች አላቸው፣ ማን ነው ሌሎች ያላቸው እኛ ያለን፣ እኛ ያለን ግን ሌሎች የላቸውም። ስለዚህ የቱሪዝሙ እናት ነው መሆን ያለብን፣ የአፍሪካ የቱሪዝም እናት። ያ በማህበራትም ንቁ ማህበራትን በማደራጀት ለዚህ መንግስትም ኃላፊነት አለበት። ጠንካራ ማህበራቶች በእግራቸው የቆሙ ኢትዮጵያን ማስጠራት የሚችሉ ማህበራቶች እንዲፈጠሩ መንግስትም የራሱ አስተዋጽኦ አለ። ከዛ በዘለለ ግን ሁሌ መንግስት ላይ ጣት መቀሰር ያው ልምዳችን ነውና እኛም መስራት አለብን። ሁሉም መስራት አለበት። እንደ ዜጋ፣ እንደ ማህበር አባል፣ እንደ አንድ በቱሪዝም ዙሪያ ላይ እንደተቋቋመ እንደ ባለድርሻ አካል ሁሉም ኃላፊነት አለበትና በዛ ልክ ብንንቀሳቀስ መልካም ነውና ዩክሬን ያየነው መልካም ተሞክሮ ሀገራችንም አፍሪካ ውስጥ ካሉ ግንባር ቀደም የ tour guide ኦች association ኢትዮጵያ እንዲሆን መጣር አለብን፣ መልፋት አለብን። አፍሪካ ውስጥ ካሉ የቱር guide ማን ነው ይቅርታ፣ የቱሪዝም ባለሙያዎች ማህበር ግንባር ቀደም እንዲሆን መበርታት መስራት ነው። ሌሎችም በተመሳሳይ ነው። እንግዲህ ይህንን ይመስላል የዜና ቆይታችን። እንግዲህ volunteerism ምንድን ነው? ምን አይነት የቱሪዝም እንቅስቃሴ ነው የሚለውን እንደ መግቢያ እንየውና እንግዲህ እንደ ሰዓታችን እንሄዳለን። Volunteerism ማለት የበጎ ፈቃደኝነት አገልግሎት ከቱሪዝም ጋር ወይም ከጉብኝት ጋር አንድ ላይ ሲሆን volunteerism እንለዋለን። Service plus recreation ወይም ደግሞ አገልግሎት ይሰጣሉ፣ በተመሳሳይ ሰዓት ደግሞ ይዝናናሉ። ለምሳሌ ወደ አንድ መዳረሻ ልውሰዳችሁና ምናልባት ወንጪ ልንለው እንችላለን ወይም ደግሞ ወደ ደቡብ ኦሞ ምናልባት የተሻለ ይሆናል። ደቡብ ኦሞ ወደ ሀመር አካባቢ እንሄድና volunteerism activity ወይም ደግሞ እንቅስቃሴ የሚያደርጉ ተጓዦች ወደዛ ሄዱና እዛ አካባቢ ላይ የትምህርት አገልግሎት ሊሆን ይችላል። በውሃ ላይ volunteerism የሚያደርጉት የተማሩ ናቸው። Skilled የሆኑ ወይም ደግሞ በብዛት እንደተለመደው እውቀት ያላቸው ኢንጂነሮች ሊሆን ይችላሉ። በሙያቸው የሚገነባ ነገር ካለ እዛ አካባቢ ይገነባሉ። ሐኪሞች ሊሆኑ ይችላሉ። በሙያቸው እዛ ጋር ያገለግላሉ። የዱር ባለሙያዎች ሊሆኑ ይችላሉ። ማነው ornithologist ኦች ወይም ደግሞ zoologist ኦች ሊሆኑ ይችላሉ። የፓርክ ባለሙያዎች ሊሆኑ ይችላሉ። ፓርኩን ይጎበኛሉ። በተመሳሳይ ሰዓት ደግሞ እዛ አካባቢ ያሉትን የቱሪዝም እንቅስቃሴዎችን በመዝናናት ቱሪዝሙን አንድ ደረጃ ወደፊት ከፍ በማድረግ ወይም ደግሞ ጽዳት ሊሆን ይችላል። አካባቢው ላይ ያሉ በካይ ነገሮችን በመሰብሰብ አካባቢው community based tourism ን ወይም የማህበረሰብ አቀፍ ቱሪዝሙን በመደገፍ እንደዚህ አይነት እንቅስቃሴ ናት። Service plus recreation ወይም ደግሞ መዝናኛም ነው፣ አገልግሎትም ይሰጣል። ብዙ ጊዜ እኛ ሀገር ላይ አልተለመደም volunteerism። Volunteerism ከማህበረሰብ ማህበረሰብ ተኮር ማህበረሰብ ውስጥ የሚደረግ እንቅስቃሴ ነው። ከከተማ ወጣ ብሎ ወይም ደግሞ ከተማ ውስጥም ሊሆን ይችላል። የቱሪዝም መዳረሻ ባለበት አካባቢ ይሆንና ማህበረሰቡ ድረስ ሄዶ ከማህበረሰቡ ጋር አብሮ እየተኖረ ወይም ከማህበረሰቡ ጋር አንድ ላይ እየተኖረ የሚደረግ እንቅስቃሴ ነው። ለምሳሌ የውሃ ጉድጓድ ሊሆን ይችላል። የውሃ ጉድጓድ ባለሙያዎች ሊኖሩ ይችላሉ። ያንን በማገዝ እንቅስቃሴ ማድረግ ነው። በተመሳሳይ ደግሞ ከዛው ማህበረሰብ ጋር ጉብኝት እያደረጉ የማህበረሰቡ የአኗኗር ስርዓት፣ የማህበረሰቡ አመጋገብ፣ የማህበረሰቡ አበላል፣ የማህበረሰቡ የአኗኗር ፍልስፍናንም ጭምር እያጠኑ በተመሳሳይ ሰዓት የማህበረሰቡ ሸክም እየተካፈሉ ወይም ስራ የዕለት ተዕለት ስራ እየተካፈሉ ለረዥም ከ2 ቀን እስከ 3 ወር ድረስ የበጎ ፈቃደኝነት አገልግሎት ይሰጣሉ። አሁን አገራችን ላይ ብዙም አልተለመደም፣ ግን በጥቂት ሁኔታ ይታያል። ይህ ብዙ ጊዜ በትምህርት ቤትና በእርሻ ቦታዎች ላይ ብዙ ጊዜ ይስተዋላል። አንድ ወር 15 ቀን ከዚህ በፊት እኔም በአንድ አጋጣሚ የማቀው እንዲህ volunteer tourism የሚያደርግ አንድ group ነበር እና ከአንድ አርሶ አደር ጋር 15 ቀን volunteer tourism የእርሻ ሁኔታውን እያዩ፣ የየቀን እንቅስቃሴውን እያዩ፣ ከሱ ጋር እያረሱ፣ ከሱ ጋር አረም እያረሙ 15 ቀን አሳልፈው የሄዱበት ሁኔታ አለና በዛ መካከል ግን ብዙ የሚፈጠሩ ነገሮች አሉ። ዛሬ ዋናው ነገር እሱ ነው። Volunteer tourism፣ volunteerism ወይም volunteerism ኡን መልካም ነው፣ በጣም ጥሩ ሀሳብ ነው፣ ጥሩ መልካም ነገር ነው ይዞ የሚመጣው። ይህ መልካም ነገር የራሱ የሆነ መልካም ጥሩ ጎንም አለው፣ መጥፎ ጎንም አለው። ለምሳሌ የምንገበያየው ከማህበረሰቡ ነው። ከማህበረሰቡ ስንገበያይ የምንገዛው ነገር እንዳለ ሁሉ የምንሰጠውም ነገር አለ። የገዛ ነው ገንዘብ ብቻ ሳይሆን ሌሎች የምንሰጣቸው እኛ ከማህበረሰቡ ወይም ደግሞ volunteerism የሚያደርገው group ወይም ደግሞ ግለሰብ ከማህበረሰቡ የሚገዛው ነገር እንዳለ ሁሉ የሚሸጠውም ጥሩ ያልሆነ ባህል አለ፣ ወይም የማህበረሰቡ ያልሆነ ባዕድ ባህል አለ። አብረው ነው የሚመገቡት ከማህበረሰቡ ጋር። Local ወይም ደግሞ የማህበረሰቡ የሆነ ምግብ ነው የሚጠቀመው ከማህበረሰቡ ጋር ስለሚኖር በዛን ሰዓት ያበላል የአኗኗር ስርዓታቸው እዛው ይወስዳል። በዛውም ልክ የሚሰጠውም መጥፎ ባህሎች አሉ እና ቀስ እያለ የአንድን ማህበረሰብ ባህል፣ ቋንቋ፣ የአኗኗር ስርዓት፣ ፍልስፍና ወይም ደግሞ ቀስ እያለ እየተሸረሸረ ይሄዳል ማለት ነው። የሚዝናኑበት ቦታ ላይ ወይም ደግሞ የሚለዋወጣቸው ሀሳቦች፣ የሚለዋወጣቸው ተግባራት አንዳንዴ በስፋት አውሮፓ ሀገር ላይ ወይም ደግሞ አሜሪካ ሊሆን ይችላል፣ የትኛውም የዓለም ክፍል ተነስተው ሲመጡ voluntourism ነው፣ ቱሪስቶች ነን፣ voluntourist ኦች ነን። ስለዚህ ያላችሁን ነገር ስጡን፣ ለምንሄደው ወይም ለምናርፍበት ማህበረሰብ የምናበረክተው ነገር ይላሉ። በዚህን ሰዓት ጫማ፣ በጣም ብዙ ጫሞች ሊሆኑ ይችላሉ፣ ልብስ፣ የተለያዩ መገልገያ ቁሳቁሶች ይዘው ይመጣሉ። ያንን ይሰጣሉ። አሁን ፊት ጊዜ ያነሳሁት ወደ ደቡብ ኦሞ የራሱ የሆነ የአኗኗር ስርዓት አለው። ወደዚህም ወደ ደቡብ ኦሮሚያ አካባቢ የራሱ የሆነ፣ ወደ ቦረና ወይም ወደ ጉጂ አካባቢ ብንሄድ የራሱ የሆነ የአኗኗር ስርዓት አለው። ይህ impression ይመጣል ቀስ እያለ የባህል ዝፍቀት፣ በዓልን መጫን፣ የአንድን ማህበረሰብ ባህል ወይም የአኗኗር ስርዓትን መጫን፣ ማጥፋት ወይም culture commercialization የምንለው የባህል ወረራ ወይም ደግሞ የባህል ንግድ፣ የዛን ማህበረሰብ ባህል አይቶ ሌላ ባህል መሸጥ ወይም ደግሞ ማጋራት፣ እንደዚህ አይነት ነገሮች ይኖራሉ። እና ገና ካነሳሱ ወይም ገና ካመጣጡ ይዘውት የሚመጡት ቁሳቁሶች፣ ይዘውት የሚመጡት ሀሳብ፣ ይዘውት የሚመጡት አስተሳሰብ የአንድን ማህበረሰብ እንቅስቃሴ ቀስ በቀስ ሊያጠፋ ወይም ደግሞ የአንድን ማህበረሰብ የአኗኗር ፍልስፍና፣ የአኗኗር ስርዓት ቀስ በቀስ ሊያጠፋ ይችላልና ይህንን volunteerism አሁን በጣም ብዙ ብዙ expert ኦችም ይላሉ። በጣም ተመልሰን ስንመጣ ምናልባት ያንን ማህበረሰብ መጀመሪያ በመጣንበት አኳኋን ላናገኘው እንችላለን። የተወሰነ color ኡን ይቀይራል። በሁለተኛ የሚመጣው voluntourist የተወሰነ ነገር ይቀይሯል። ምናልባት ሽንት ቤት ሰርቶ ሊሆን ይችላል። ምናልባት ትምህርት ቤት ገብቶ አስተምሮ ሊሆን ይችላል። ብዙ ጊዜ እንዲያውም የተለመደው agriculture አካባቢ ወይም የግብርና ማሳ አካባቢና ትምህርት ቤት ላይ ነው voluntourist ኦች የሚታዩት፣ የሚዘወተሩት። መጥተው ለሳምንትም ሆነ ለ15 ቀን አስተምረው ይሄዳሉ። በሚያስተምሩበት ሰዓት ተማሪው የፈረንጁን አኳኋን ስርዓት፣ የፈረንጁን የአነጋገር ዘይቤ፣ የአበላል ወይም የአኗኗር ስርዓትን የማይገብይበት፣ የማይወስድበት አጋጣሚ ሊፈጠር አይችልም። እና culture domination ም አንዱ ነው። ይሄ ለምሳሌ grouped ሆነው፣ በጋራ ሆነው ደግሞ ይሄዳሉ። በጋራ ሆነው ሲሄዱ ብዙ ጊዜ ወይ የመጨረሻ ምሽታቸው ላይ ወይም በየቀኑ ስራቸውን ጨርሰው ሲሰበሰቡ የራሳቸውን የሆነ የአደናነስ style ይኖራል። የራሳቸው የሆነ የአመጋገብ ስርዓት ይኖራቸዋል። እና በዛን ሰዓት ያንን ማህበረሰብ ጠርተው አንድ ላይ ሆኖ ያንን ስርዓታቸውን፣ ያንን ባህላቸውን የማጋራት ነገር፣ ይሄ በጣም አደጋና የአንድን ማህበረሰብ ባህል ቀስ በቀስ እየሸረሸረ የሚሄድ ነው። ሌላው እንደዚህ ወደ በተለያየ volunteerism ን ወይም voluntourist ኦች በተለያየ አገላለጽ ልንገልጻቸው እንችላለን። እንደየ profession ኣቸው፣ እንደየሙያቸው ሲመጡ፣ ለምሳሌ እኔ ኢንጂነር ነኝና አባይ ግድብን መጎብኘት እፈልጋለሁ፣ በዛውም ለ15 ቀን ነጻ እውቀቴን ማጋራት እፈልጋለሁ ሊል ይችላል። አይ እኔ የግብርና ባለሙያ ነኝ፣ ወደ አንድ ማሳ ልሄድና ለ15 ቀን በዛውም ማሳውን እያዩ፣ እንደዚህ አይነት ነገር ሊሆን ይችላል። ምንድን ነው የሚያደርጉትስ? ተልኳቸውስ? ሌላስ ተልኮ የላቸውም ወይ? ልክ በተመሳሳይ ባህል አካባቢ ላይ ወይም ታሪክ አካባቢ ላይ ሊከሰተው ወይም ሊመጣ የሚችለውን አይነት ጥፋት በተመሳሳይ በሌሎችም ዘርፎች ላይ ጥንቃቄ ማድረግ ያስፈልጋልና ቮለንቱሪስቶች እነማን ናቸው ካልን እንደዚህ ብለን ምንድን ነው አስረግጠን መናገር ባንችልም በብዛት የሚስተዋለው የመጨረሻ ዓመት የተለያዩ ዓለማት ላይ የሚኖሩ ዩኒቨርሲቲ ተማሪዎች ይስተዋላሉ። Professional ኦች በጣም በሆነ ሙያ ላይ ረዥም ዓመት አገልግሎት ይሰጡና የተለየ ነገር ደግሞ ለማድረግ አገልግሎት ለመስጠት፣ የነጻ አገልግሎት ለመስጠት ወደ ተለያዩ አካባቢ ይሄዱና volunteer service ይሰጣሉ። እንግዲህ በእነዚህ ዙሪያ ላይ ብዙ የተጠኑ ጥናቶች አሉ እና አንደኛ ማህበረሰቡ የነዛን የ volunteer ቱሪስቶች ጥገኛ እንዲሆን ነው የሚያደርገው። እነዚህ volunteer ቱሪስቶች በመጡ ሰዓት የሆነ ስራ ሰርተው ይሄዳሉ፣ ወይም አካባቢውን ጽዳት አጽድተው ሊሆን ይችላል። ስራቸውን share አድርገው ሊሄዱ ይችላሉ። ከዛም በኋላ ማህበረሰቡ ቀድሞ በነበረበት ስርዓት የሚሄድ ነገር አይስተዋልም። ብዙ ብዙ expert ኦች ተመሳሳይ ነገር ነው የሚያነሱት። ያንን ፈረንጆቹ ያሳዩቸው መንገድ ይከተላሉ ብዙዎቹ። ብዙዎቹ ደግሞ ከናካቴውም የነበራቸውን ነገር ትተው ወደ ከቅርብ ጊዜ ወደዚህ ወይም ደግሞ ያዩት artificialized ያደረጉትም ባህል የመከተል ነገር አለና ይህ ነው እንግዲህ voluntourism የምንለው። በጎ ፈቃደኝነት የቱሪዝም ፕሮጀክቶች ላይ ለምሳሌ ትልልቅ ፕሮጀክቶች የቱሪዝም ፕሮጀክቶች ሊሆኑ ይችላሉ። በዛ ላይ skilled ናቸው፣ እውቀት አላቸው። ያንን እውቀት ከማካፈል፣ በዛ ፕሮጀክት ላይ በቀጥታም ሆነ በተዘዋዋሪ ከመካፈል፣ በተመሳሳይ ደግሞ የራሳቸውን የሆነ team ያቋቁሙና ቮለንቱሪስቶች ነን ብለው መጀመሪያ ላይ ለመግለጽ እንደሞከርኩት በብዛት ወደ አንድ ሀገር ከዛ ወደ አንድ መዳረሻ ሄደው የሆነ ነገር አልምተው ይመጣሉ። ወይ መሰረተ ልማት ሊሆን ይችላል። ለማህበረሰቡ የአቅም ግንባታ ወይም ደግሞ awareness ከመፍጠር አንጻር ስለ አካባቢው፣ ምናልባት ስለ መዳረሻው፣ ተፈጥሮን፣ ecosystem ኡን እንዴት መንከባከብ እንዳለባቸው፣ ከዛ እንዴት መጠቀም እንዳለባቸው፣ ምክንያቱም skilled ናቸው ወይም ደግሞ በዛ ነገር ላይ እውቀት አላቸው። ብዙ ጊዜ ቮለንቱሪስቶች የተማሩ ናቸው። የሆነ ነገር ይዘው ነው እውቀታቸውን በዛ ላይ invest ለማድረግ ነው የሚሄዱት። እና ብዙ በዓለማችን ከ1.6 ሚሊየን በጎ ፈቃደኞች የቱሪዝም ፕሮጀክቶች ላይ ይሳተፋሉ። ቮለንቱሪስቶች ከ1.6 ሚሊየን በዓለማችን በዓለም ዙሪያ ይሄዳሉ። ከ8 ሚሊየን እስከ 1.3 ቢሊየን ብር፣ ዩሮ ይቅርታ፣ ከ8 ሚሊየን እስከ 1.3 ቢሊየን ዩሮ ወጪ ያደርጋሉ። እና የሚሰጡት ግልጋሎትና ጥቅም በጣም እጅግ ይበል የሚያሰኝ ነው። ለአንድ ሀገር ወይም ለቱሪዝሙ ሴክተር ትልቅ ግብአትና ትልቅ ግልጋሎት ነው ያለው። ከዚህ ጋር በተያያዘ እንግዲህ voluntourist modify ብናደርገውና ምናልባት በእኛ ሀገር ስታንዳርድ ወይም ደግሞ በእኛ ሀገር ሁኔታ ብንቀይረውና ለምሳሌ አንድ ቦታ ዛሬ ሄደን ጎብኝተን እንመጣለን። ዝም ብለን ጎብኝተን ከምንመጣ ምናልባት day trip ም ይሁን የደርሶ መልስ ጉዞም ይሁን ሄደን ሐይቁ ዳር ወይም ደግሞ አንድ መዳረሻ ላይ ያለውን ቆሻሻ ዝም ብለን ሄደን አይተን ጎብኝተን ከነ ቆሻሻው ነው ምንጎበኘው። በቀጣይ እንኳን ስንመጣ ወይም በቀጣይ ለሚመጣው ጎብኚ ከቆሻሻ የጸዳ፣ ከፕላስቲክ የጸዳ ወይም ከአላስፈላጊ ከሆነ ወይም የተፈጥሮ ካልሆነ ነገር፣ የዛ አካባቢ ካልሆነ ከባዕድ ነገር የጸዳ አካባቢን implement ለማድረግ ወይም ደግሞ ከቆሻሻ ወይም ደግሞ ከባዕድ ነገር የጸዳ አካባቢን እውን ለማድረግ volunteerism፣ voluntourist ኦች ይህንን እንቅስቃሴ ብንጋራው፣ ተግባራዊ ብናደርገው ምንም ማለት አይደለም። ወይም ደግሞ ያን ያክል ጊዜ የሚወስድና ጊዜን የሚሻማ ነገርም አይደለም። አንድ መዳረሻ ስንሄድ እዛው መዳረሻ ላይ የምናገኘው ለተወሰኑ ሰዓታት ወስደን የምናደርገው እንቅስቃሴ ነው። እንደ ቆይታችን ሁኔታ ማለት ነው። አንድ ወር የምንቆይ ነገር ከሆነ በአንድ ወር ውስጥ ብዙ ነገር ማድረግ ይቻላል። ከእርሻ ቦታ እስከ ንግድ ቦታ ላይ ተሰማርተን የማህበረሰቡ ችግርም በነገራችን ላይ ጊዜ ዘለልኩት መሰለኝ፣ ይቅርታ። አንዱም researcher ኦች ናቸው። የዩኒቨርሲቲ ተማሪዎች፣ researcher ኦች እና በአንድ ሙያ ላይ ብዙ አመት ያገለገሉ ቱሪስቶች፣ ማን ነው የቱሪዝም ባለሙያዎችም ሊሆኑ ይችላሉ። ወደ አፍሪካ ወይም ወደ አውሮፓ ወደ አንድ መዳረሻ ሄዱና የዛን መዳረሻ መሰረታዊ ችግሮችን አይተው የመርዳት ነገር አለ። ግን በዛ መካከል ላይ ምንድን ነው ያለው ነገር፣ ምንድን ነው ያለው ችግር? ይህ voluntourist ሲመጣ የራሱ የሆነ ባህል ይዞ ነው፣ የራሱ የሆነ አመለካከት ይዞ ነው፣ የራሱ ይሄ ምንድን ነው culture dissolvation ወይም ደግሞ የባህል እጥበት ወይም ቀስ በቀስ ባህሉን ከነባሩ ህዝብ ላይ ወይም ደግሞ ከ local community ላይ ባህሉን የራሱ የሆነውን ባህል ያጥብና የራሱ ማንነት ያለብሰው የፈረንጅ ማንነት። ብዙ ጊዜ ላሊበላ ላይ፣ አሁን ደቡብ ኦሞ ላይ፣ ወደ አርባ ምንጭ አካባቢ የምንታዘበው ነገር ይሄ ነው። እና እንደዚህ አይነት ነገር እንዳይፈጠር ተጠንቅቀን በእኛ ሀገር ደግሞ በ domestic ቱሪስቱ ወይም ደግሞ በሀገር ውስጥ ቱሪስቱ voluntourist ማፍራት ወይም ማበረታታት ወይም የ voluntourist ባህል ማምጣት ይቻላል። ሄዶ አንድ ፕላስቲክ እንኳን ከአንድ destination አንስቶ ወይም ደግሞ ሲሄድ የፕላስቲክ ማጠራቀሚያ ቅርጫት ወይም ደግሞ የቆሻሻ ማጠራቀሚያ አንድ ቅርጫት እንኳን ይዞ ቢሄድ voluntourist ነው። አንድ destination ከጥፋት ወይም ደግሞ ከብክለት ታደገ ማለት ነው። Voluntourist እንግዲህ በጣም ሰፋ ያሉ ነገሮችን እያነሳን የምናወራበት term ነው። በቀጣይ ምናልባት ሰዓታችን እየሄደ ነው። ክቡራትና ክቡራን አድማጮች፣ የተለያዩ ብክለቶችን ቀንሰን ለምሳሌ የዘውትር የሚጠቀሙባቸው ነገሮች አሉ። ይዘውት ምግብ ሊሆን ይችላል። ይዘውት የሚመጡት ነገር የሚበላ የሚጠጣ ነገር ሊሆን ይችላል። ያ ነገር ማህበረሰቡን በለመደው ቁጥር ማህበረሰቡን ባስለመደው ከራሱ የራሱ የነበረውን የአመጋገብ ስርዓት፣ የራሱ የነበሩት ምግብ፣ ብዙ ኢትዮጵያ በምግብ በገበታ በጣም ብዙ የበለጸገች፣ በጣም በየአቅጣጫው በአንድ ዝሆን ውስጥ ብቻ በጣም ብዙ አይነት የምግብ ሜኑዎችን መጥቀስ የሚቻልባት ትልቅ ሀገር ነች። እና እድሳትን በተመለከተ ሌላው ለምሳሌ አንድ የቱሪስት መዳረሻ መጥተው ያድሳሉ በብዛት ይሄ ፈቃደኞች ምን እንዴት አድርገው ነው የሚያድሱት? የሚታደሰውስ ነገር የመጀመሪያውን የማህበረሰቡን ቅርስ ይመስላል? በነበረበት ይሄዳል? ይሄንን ነገር እንደ መንግስትም voluntourist ኦች አሁን ቀስ እያሉ በዓለማችን ላይ በጣም እየተንሰራፉ ነው እና በጣም ጥቅም አላቸው። እውቀት የመቀያየር ወይም ደግሞ እውቀትን share የማድረግ ነገር አለ። ያ መልካም ነው። ሲመጡ ዝም ብለው አይደለም የሚመጡት፣ ገንዘብ ይዘው ነው የሚመጡት። Hard currency ወይም ደግሞ የውጭ ምንዛሬን ይዘው ነው የሚመጡት። ያ ትልቅ ነገር ነው። ጎን ለጎን ግን ይዘውት የሚመጡት ሌሎች አላስፈላጊ የሆኑ ነገሮች አሉ። ይህንን ነገር መንግስትም የሚመለከተው አካል frameized አድርጎ የራሱ የሆነ angle ተበጅቶለት በዛ angle መሰረት ብቻ voluntourist ወይም የ voluntourist ኦች እንቅስቃሴ እንዲደረግ መደረግ አለበትና ወይም ደግሞ እንደዚህ አይነት መስመር መበጀት አለበት። እንግዲህ ክቡራንና ክቡራን አድማጮቻችን ቮለንቱሪስት ወይም ቮለንቱሪዝም የምንለው ከብዙ በጥቂቱ ይሄ ነው። በቀጣይ ቮለንቱሪስትን በሰፊ በቀጣይ ሳምንት በሚኖረን ፕሮግራም እንግዳም ስለምንጋብዝ ቮለንቱሪስት ምንድን ነው የሚለው ከእንግዳ ጋር ደግሞ በሰፊው እናየዋለን። ቮለንቱሪስት ጥቅሙ ምንድን ነው? ጉዳቱ ምንድን ነው? ምንስ ተጨማሪ እሴት ጥቅሞች አሉት? አሁን ከጠቀስናቸው በተጨማሪ ሰፊ ጊዜ የሚጠይቅ ነገር ስላለ ቮለንቱሪዝምን ለዛሬ ለመግቢያ ያክል እንደ መግቢያ እንየውና በቀጣይ የሚኖረን ፕሮግራም ሙሉ ለሙሉ ቮለንቱሪዝም ላይ አድርገን ቆይታ ይኖረናልና ክቡራትና ክቡራን አድማጮቻችን ስለነበረን ቆይታ እጅግ አድርገን እናመሰግናለን። ከቀሪ የአዋሽ ራዲዮ ፕሮግራም ጋር መልካም ቆይታ እየተመኘው እንግዲህ እስከ ሳምንት መልካም ሳምንት እንላለን። የሳምንት ሰው ይበለን።